ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ቪዲዮ የአልጫ ደረቅ ቅመም አዘገጃጀትን ነው። እስከ መጨረሻው እንድትከታተሉኝ ግብዣዬ ነው። ለማዘጋጀት የሚሆነኝን ነገር እዚህ ጋር ግብአት አዘጋጅቻለሁ ማለት ነው። ነጭ ሽንኩርትና ዝንጅብል እንግዲህ በእነዚህ ነው ማለት ነው የማዘጋጀው። በሁለት ነገር ግን በጣም ቆንጆ በቀላሉ እንዴት አድርገን እንደምናዘጋጅ አሳያችኋለሁ። ነጭ ሽንኩርቱና ዝንጅብሉን ሁለቱንም ልጠን አጥበን ማዘጋጀት አለብን። እኔ አዘጋጅቻለሁ፣ ግን ለ1 ኪሎ ነጭ ሽንኩርት ግማሽ ኪሎ ዝንጅብል በዛ አድርጋችሁም ከሆነ እንደዚያው ማለት ነው። ለአንድ ኪሎ 1 ኪሎ ዝንጅብል ከተጠቀምን 2 ኪሎ ሽንኩርት እንደዚህ አድርገን ማዘጋጀት እንችላለን። እዚህ ላይ ቀይ ሽንኩርት የሀበሻ ቀይ ሽንኩርት ካለ መጨመር ይቻላል። ቆንጆ ነው ማለት ነው። ከሌለ ግን እኔ በሁለቱ ብቻ ነው የማዘጋጀው ለዛሬ የማሳያችሁ። ከዚያ ስጋ ነክ ይሁን አንዳንዴ ደግሞ እርጥብ ቅመም በማይኖረን ጊዜ ይህንን ብንጠቀም ቀይ ወጥ ላይ በጣም ቆንጆ ነው፣ ያሰማል። ከዚያ አዘገጃጀቱን ያው አጥቤ ዝንጅብሉንም ነጭ ሽንኩርቱንም ሳሳ አድርጌ እከትፈዋለሁ። ለምን እንዲደርቅልኝ ቶሎ ቶሎ እንዲደርቅልኝ ሳሳ ሳሳ አድርጌ እንደዚህ ከትፈዋለሁ። አንድ ላይ ሁለቱንም አቀላቅሎ ልጦ በደንብ አጥቦ ደልዞ ማስጣትም ይቻላል። ግን እኔ እንደዚህ አድርጌ አዘጋጅቼ ላሳያችሁ በሚል ነው ማለት ነው። በመቀጠል ነጭ ሽንኩርቱም ዝንጅብሉም ይኸው እንደምትመለከቱት ደርቆልኛል። ስላዘጋጀው ቀደም ብዬ ነው። አንድ ስንት ቀን ፈጀ? 4 ቀን ምናምን 5 ቀን ጥሩ ፀሐይ ካለ እንደዚያ ይፈጃል። ሳሳ አድርገን ተከተፍነውና ከደለዝነው ጊዜ አይወስድብንም። ከዚያ በኋላ እንደዚህ መድረቁን ካረጋገጥን በኋላ ነጭ ሽንኩርቱ ይሄ ዝንጅብሉ እንደምትመለከቱት ነው። ከዚያ በኋላ እንፈጨዋለን በቡና ማሽን ማለት ነው። ድቅቅ አድርገን ሁለቱንም እንፈጨዋለን። አንድ ላይ ከተደለዘ ለአሰራሩ በጣም ቀላል ነው። አጠብን። ከዚያ በኋላ አንድ ላይ እናፈጠዋለን። ሲፈጭም አንድ ላይ ነውና ጊዜ አይወስድባችሁ ማለት ነው። እኔ ግን ለዛሬ እንደዚህ ነው ላሳያችሁ የፈለኩት። ከዚያ ነጭ ሽንኩርቱን ለብቻው ዝንጅብሉን ለብቻው ነው ያደረኩት ማለት ነው። በመቀጠል በቡና ማሽን ፈጭቼ ድቅቅ አድርጌ ፈጨውና ከዚያ በወንፊት አጣራዋለሁ ማለት ነው። የተፈጨውንና ደቃቁንና ክኩን እያጣራሁ ከዚያ መላልሼ እየመለስኩ እየመለስኩ ደቆ እስከሚያልቅልኝ ድረስ ቆንጆ አድርጌ ፈጭቼ አዘጋጀዋለሁ ማለት ነው። ለየብቻው ነው ያው እንዳልኳችሁ ለየብቻው ነው እየፈጨሁ የማጣራው በወንፊት። ከመጀመሪያው ግን አንድ ላይ አድርጌው ቢሆን ኖሮ ብዙ ጊዜ አይወስድባችሁ ማለት ነው። ሁለቱንም አንድ ላይ ነው የምትፈጩት። ማቀላቀል ምናምን ብሎ ነገር የለም እና ጊዜ አይወስድባችሁ። ከዚያ እኔ ይኸው ክኩን እንደገና እየመላለስኩ እያደቀኩ በወንፊት እያጣራሁ በዚህ መልኩ ነጭ ሽንኩርቱን አዘጋጅቼ ጨርሻለሁ ማለት ነው። ከዚያ ዝንጅብሉን እንደዚያው በተመሳሳይ አድርገን እየፈጨን በወንፊት እያጣራን እንደ ነጭ ሽንኩርቱ ማዘጋጀት አለብን። በተመሳሳይ ማለት ነው። ይኸው በጣም ቆንጆ ሆኖ ደቆልኛል እንደምትመለከቱት። አንዳንድ እንደ የራሱ የዝንጅብሉ እንትን ስላለው ይወጣልናል። እንዲያውም ሲነፋ በወንፊት ሲጣራ ዱቄቱን ብቻ ነው የምናገኘው። ሌላውን ሁሉንም ነገር ያጣራልናል ማለት ነው። ከዚያ በኋላ ይኸው የቀረውን እንደገና እየመለስኩ እየመለስኩ እየፈጨሁ በወንፊት እያጣራሁ ቆንጆ አድርጌ ሁለቱንም የሽንኩርትና ዝንጅብል ዱቄት አዘጋጃለሁ ማለት ነው። በጣም ነው የሚያሰማው። በዚያ ላይ ሁል ጊዜ ስሩን አይልም ማለት ነው። አንድ ጊዜ ታዘጋጁና ከዚያ ትንሽዬ ቆንጠር እያደረግን በማንኪያ መጠቀም ነው ማለት ነው። ጊዜ ሳይኖረን ሲቀር ያው በቀላሉ አድርገን መጀመሪያ ካዘጋጀነው እንደዚህ በፈለግን ሰዓት እየቆነጠርን መጠቀም ነው። ዝንጅብሉን ለብቻ ነጭ ሽንኩርቱንም ለብቻ አድርገን ትንሽ ትንሽ ከዚያም ከዚያም እያደረግን መጨመርም እንችላለን ማለት ነው። ለሁሉም ነገር ለፈለግነው ነገር በዚህ መልኩ አዘጋጅተን ማስቀመጥ እንችላለን። በመቀጠል ዝንጅብሉንም ነጭ ሽንኩርቱንም በዚህ መልኩ ይኸው ነጭ ሽንኩርቱ ይሄን ይመስላል። በዛ ያለው ነጭ ሽንኩርት ነው ማለት ነው። ዝንጅብሉም በዚህ መልኩ አዘጋጅቼዋለሁ። ከዛ አንድ ላይ ሁለቱንም በደንብ አድርጌ አንድ ላይ አረግና አዋህደዋለሁ። እኔ ተደባልቆ እንዲዘጋጅ ስለፈለኩ ነው። ለየብቻው አርጋችሁ በተለያየ ጠርሙስ አስቀምጣችሁ ነጭ ሽንኩርት ስትፈልጉ የነጭ ሽንኩርቱን ዱቄት፣ ዝንጅብል ስትፈልጉ ደግሞ የነጭ ሽንኩርቱ የዝንጅብሉን ዱቄት መጠቀም ትችላላችሁ። ከገበያ ምናምን ከመግዛት እንደዚህ አድርገን በቤታችን በቀላሉ በአነስተኛ ወጪ ንጽህናው ሁሉን ነገር አይተን እንደዚህ አዘጋጅተን እንጠቀም እላለሁ። ከዚያ ያዘጋጀሁትን ሁሉንም ዝንጅብሉም ነጭ ሽንኩርቱም እንደዚህ ቆንጆ አድርጌ ካዋሃድሁ በኋላ ደረቅ ጠርሙስም ይሁን ደረቅ እቃ እናዘጋጅና እዚያ ላይ እናስቀምጠዋለን ማለት ነው። ወደ ጠርሙሴ አስገባዋለሁ። ጠርሙሱ ደረቅ መሆን አለበት፣ እንትን እንዳይልብን። ከዚያ እንደዚህ ጠርሙስ ውስጥ አስቀምጥና በፈለኩ ሰዓት ትንሽዬ እየወሰድኩ ለፈለኩት ነገር እጠቀማለሁ ማለት ነው። ከዚያ ያው ያዘጋጀነውን የነጭ ሽንኩርትና ዝንጅብል ጠርሙስ ውስጥ አድርገን በደንብ ጥብቅ አድርገን ከድነን እናስቀምጣለን ማለት ነው። ይኸው ነጭ ሽንኩርትና ዝንጅብል ከዚያ ይሄን የመሰለ የደረቅ ቅመም አዘጋጅተናል ማለት ነው። ነጭ ሽንኩርትና ዝንጅብል፣ ቀይ ሽንኩርት ያው የሀበሻ ቀይ ሽንኩርት ካለ መጨመር ይቻላል። ምንም አይሆንም። በዛ አድርጋችሁ ብታዘጋጁ ጠርሙስ ውስጥ ደረቅ እቃ ከሆነ አይበላሽም ማለት ነው። ስንቆነጥርም በደረቅ እቃ አድርገን እየቆነጠርን መጠቀም ለብዙ ጊዜ እንዳይበላሽብን ያደርጋል። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። Like፣ subscribe እና share እያደረጋችሁ አበረታቱኝ። ይሄን ይመስላል የዛሬው ቪዲዮ። በሌላ ስራ በሌላ ቪዲዮ እስከምንገናኝ ሀገራችንን ኢትዮጵያን እግዚአብሔር አምላክ ይጠብቅልን። በሌላ ስራ እስከምንገናኝ ቻው ብያለሁ። ሰላማችሁ ይብዛ።